የአዲስ አበባ ከተማ አስተዳደር ባካሄደው መደበኛው ጉባኤ ከተማ አስተዳደሩ የኦዲት ሪፖርት ቀርቧል። በአዲስ አበባ ከተማ ዋና ኦዲተር መስሪያ ቤት የቀረበው የበጀት ዓመቱ ሪፖርት በዚህ በጀት ዓመት በአምስቱ የኦዲት አይነቶች 176 የከተማ አስተዳደሩ የመንግስት ተቋማትን በኦዲት ለመሸፈን ታቅዶ በ169 ተቋማት ላይ ማከናወን መቻሉን ይጠቁማል። በኦዲት ስራው ወቅትም የታዩ ዋና ዋና ክፍተቶችንም አሳይቷል።
የፋይናንስና ሕጋዊነት ኦዲት አገልግሎት አግኝተው ሪፖርት የደረሳቸው 103 ተቋማት ሲሆኑ፣ በእነዚህ ተቋማት የቀረቡ የሂሳብ መግለጫዎች የተቀመጡትን የሂሳብ አያያዝ ስርዓትና ደረጃዎችን ተከትሎ የተዘጋጁ ስለመሆናቸው ኦዲት ሲደረግ፣ በአራት ተቋማት የሂሳብ መግለጫቸው የተቀመጡትን የሂሳብ አያያዝ ስርዓት ደረጃዎችና አሰራሮችን ተከትሎ ባለመዘጋጀቱ ኦዲት አድርጎ አስተያየት መስጠት ያልተቻለ ሲሆን፣ እንዲሁም በአምስት ተቋማት የተዘጋጀው የሂሳብ መግለጫ ጉልህ ስህተት ያለበት በመሆኑ ተቀባይነት ያላገኘ ሲሆን፣ በተቀሩት 94 ተቋማት የሂሳብ መግለጫቸው ከተወሰኑ ጉድለቶች በስተቀር አጥጋቢ ሆነው ተገኝተዋል።
ዋና ኦዲተር አመንቴ መቻሉ ባቀረቡት ሪፖርታቸው ላይ ሂሳባቸውን ኦዲት ማድረግ ያልተቻሉ ተቋማትን ዘርዝረዋል። ሂሳባቸውን ኦዲት ማድረግ ባልተቻለባቸው ተቋማትም በተቀመጠው የፋይናንስ መመሪያ መሰረት እርምጃ መወሰድ አለበት ሲሉ አጽንኦት ሰጥቷል። ዋና ኦዲተሩ በወቅቱ ያልተሰበሰበ ወጪ መጋራትንም ሪፖርታቸው አካቷል።
በ54 ተቋማት ውስጥ በወቅቱ ያልተወራረደ ሂሳብ ዋና ዋናዎቹ ናቸው።
ከንቲባ አዳነች አቤቤ ግልጽና ደፋር የሆነ የኦዲት ሪፖርት ለምክር ቤቱ መቅረቡን አንስተዋል። ሪፖርቱም የኦዲት ጉድለቶችን በግልጽ ያመላከተ ሲሉ የቀረበበትን መንገድ አድንቀዋል። ተያይዘው የቀረቡ አስረጂ ሰነዶችም የኦዲት ግኝቱ የቀረበባቸው ሴክተር መስሪያ ቤቶች ጉድለታቸውን ለይተው የእርምት እርምጃ እንዲወስዱ የሚያስችል መሆኑንም አንስተዋል።
ሙያው በሚፈቅድለት ልክ በነጻነት በድፍረት ሪፖርት እንዲያደርግ፣ ያንን ለማድረግ ደግሞ ተቋሙ ራሱንም ሪፎርም አድርጎ በሰው አቅምም በአሰራሮችም ማሻሻያዎች አድርጎ በዚሁ ምክር ቤት አጸድቆ ስለገባበትም እንደ አመራርም የሕዝብን ሀብት ከብክነት የማዳን ትልቅ ፍላጎት ስላለን የዋና ኦዲተር ስራ ይህንኑ በማገዝ በኩል ትልቅ ሚና አለው የሚል መነሻ ስላለን እንዲህ አይነት ሪፖርት መቅረብ ችሏል እና ይሄ ይበል የሚያሰኝ ወደፊትም መጠናከር ያለበት ነው።
ምክር ቤቱ ልብ ሊለው የሚገባው ነገር ግን አሉ ከንቲባ አዳነች አቤቤ፣ እሱም የሕዝብ ንብረትን ከብክነት ለመጠበቅ የሚደረገው ጥረት ከጊዜ ወደ ጊዜ እየተሻሻለ መምጣቱን ነው። በፍትህ ቢሮ ክርክር ተደርጎበት ከ5.2 ቢሊዮን ብር በላይ የሚሆን የሕዝብ ሀብት ማስመለስ መቻሉንም ለአብነት አንስተዋል። ከንቲባ አዳነች አዲስ አበባ በፍጥነት እውን ያደረገቻቸው ታላላቅ ፕሮጀክቶችም ከተማ አስተዳደሩ የሕዝብ ንብረትን ከብክነት የመታደግ ጥረቱ መጠናከሩን የሚያመላክት ነው።
አፍ አውጥተው የሚናገሩ የኮሪደር ልማት ስራዎች በከተማው ሀብት ነው የተሰሩት። ይሄ ሊገኝ አይችልም። 63 እጅ በጀታችንን ለካፒታል በጀት ልናውል አንችልም። ብክነትን እየቀነስን ባንመጣ አልነበረም። ሁልጊዜ አንድ 4 ዓመት ወደኋላ መለስ ብለን ብንመለከት የአስተዳደር ወጪ ነው እንጂ የካፒታል ወጪ አይደለም ከፍተኛውን ሽፋን የሚይዘው። አሁን እስከ 63 እጅ ማድረስ ችለናል። ተጨባጭ የሆኑ ውጤቶች አሉን ማለት ነው። ይህ እንደተጠበቀ ሆኖ ይሄ ደግሞ ለተለያዩ የአሰራር ግድፈቶች፣ ብክነቶች በትክክል ተገቢውን ትኩረት ባለመስጠት የሚደረጉ የወጪ አወጣጦች፣ አላስፈላጊ ወጪዎች እዛም እዚህም ተደማምረው ደግሞ አንድ ላይ ሲታዩ የሚሰጡት ትርጉም ቀላል ስላልሆነ እሱን ችላ ለማለት ደግሞ ሽፋን ሊሆን አይችልም ይሄ ስራ።
ከቀረበው የኦዲት ግኝት አንጻር ኦዲት የተደረጉ አካላት በተዋረድ ፈጣን ምላሽ መስጠት ይኖርባቸዋል ሲሉም የኦዲት ሪፖርቱን ያዳመጡት የምክር ቤት አባላትም አሳስበዋል።
አንዳንዱ untolerable ነው፣ አንዳንዱ ግን tolerable ነው። ምናልባት untolerable ኡ ወይም ደግሞ እንዳው ጊዜ ልንሰጠው የማይገቡ የወንጀልና ብልሹ አሰራርና ሙስና ያለበትን ጉዳይ ምክር ቤቱም የከተማው አስተዳደርም በአስቸኳይ ስራ ውስጥ ገብቶ ይሄንን ጫካ መመንጠር አለበት።
ተቋማት በጀትን በእውቀት የመምራት፣ የማስተዳደር እና ብልሽትን የመታገል አንዱ ተግባራችንና ትልቁ ተግባራችን መሆኑን መውሰድ እና መረዳት ያስፈልጋል። የሕዝብ ሀብትን የማስተዳደር ፍትሐዊ ሀብትን የማስተዳደር ስራዎቻችንን ማጠናከር አለብን የሚል እምነት አለ።
የማይመልሱትን ግን ተጠያቂነት ለማድረግ ለበላይ አካላትም ለማሳወቅ የተሄደበት ርቀት እጅግ በጣም የሚበረታታ ነው። እንደተባለው ግን የኦዲት ግኝቶቹ በአለው በጀት ዓመት ተመላሽ እንዲሆን ከዚህ በላይ ጥረት ማድረግ ይጠበቅባቸዋል ብዬ አምናለሁ።
በበጀት ዓመቱ የኦዲት ሪፖርት ተቋማት ጉድለት ታይቶባቸዋል። ይህን ሪፖርት ተንተርሰው ከንቲባ አዳነች ሀሳባቸውን ሲሰጡ የከተማ አስተዳደሩ ብክነትን ለመታደግ ያመጣው እምርታ ጉድለቱን ለማድበስበስ አያገለግልም፣ ምክር ቤቱም ሪፖርት የማድመጥ ስራ ብቻ አይሰራምም ነው ያሉት። በግኝቱ መሰረትም ቀጣይነት ያለው ስራ ይጠበቃል ሲሉ ግኝቱ መሬት እንዲወርድም አቅጣጫ አስቀምጠዋል።
ቀጣይ በዝርዝር ቀርቦላቸው ሰነድ ማቅረብ ያልቻሉ፣ ሂሳባቸውን ማወራረድ ያልቻሉ፣ ተሰብሳቢ የሆኑ ሂሳቦችን መሰብሰብ ያልቻሉ፣ ተከፋይ የሆኑትን ደግሞ ለማን እንደሚከፍሉ ግልጽ አድርገው መክፈል ያልቻሉ ከዚህ በላይ ጊዜ የሚሰጥበት አይደለም። ተጠያቂነት ሊኖር ይገባል። ተጠያቂነት በዝርዝር የተቋማቱ ስም ቀርቦ ተቋማቱ በራሳቸው የሚመለከተውን የስራ ክፍል እና ባለሙያ ተጠያቂ አድርገው የህዝብ ንብረት ማስመለስ ከቻሉ ቅድሚያ የሚሰጠው ለእያንዳንዱ ተቋም ነው። ከዛ ካለፈ ግን የተቋሙ አመራር በየደረጃ ተጠያቂነት አለበት።
የኦዲት ግኝቱ የሚያሳድረው ተጽዕኖ በጥናት ተለይቶ ቢቀመጥ የሚለውና ከንብረት አያያዝ ጋር በቴክኖሎጂ የታገዘ ስራ ብንሰራ እንዲሁም የኦዲት አሰራሩ ከጊዜ ወደ ጊዜ እያደገ መምጣቱ የሚደነቅና የበለጠ ተጠናክሮ መቀጠል አለበት ሲሉም የምክር ቤት አባላቱ ሀሳባቸውን ሰጥተዋል።